ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት ከነ ቤተሰቦቻችሁ ሰላማችሁን አላህ ብዝት ያርግልኝ። ሀገራችንንም አላህ ሰላም ያርግልን። ዘመዶቻችን ወገኖቻችን በያሉበት አላህ ሰላማቸውን ያሰማን። በሰላም ወጥተው በሰላም ይግቡ በያሉበት። ሀገራችንም አላህ ሰላም ያርግልን። ዛሬ ይዤላችሁ የመጣሁት ቀለል ያለ የኪንዋ አዘገጃጀት ነው። እንዴት እንደማዘጋጀው በእኔ ቤት የሚያስፈልገኝ ነገር አቮካዶ፣ ቲማቲም፣ ቱፋህ ደግሞ green እጠቀማለሁኝ። ቲማቲም እና خس እጠቀማለሁ። خس ያው ሰላጣ ማለት ነው በኢትዮጵያ፣ እና cucumber እጠቀማለሁኝ ማለት ነው። ሌላው ደግሞ ወደ መጨረሻ ላይ የማስገባበት ጆዝ አለ። እዚህ ሀገር ጆዝ የሚባል ያው የሎዝ ዘር ነው። ያንንና ደግሞ የደረቀ ምሽምሽ፣ የደረቀ fruit ማለት ነው። ያንን አስገባበታለሁ ማለት ነው። ያው የፈለግነውን ነገር ማስገባት እንችላለን እኛ እንደፈለግን ማለት ነው። ያው ሁሉንም ድቅቅ አድርጌ ከተፍኩት እና አቮካዶንም እንደዚህ ከላጥኩኝ በኋላ በደንብ ድቅቅ አድርጌ ከትፈዋለሁ ሁሉንም፣ ያው ኪንዋው ጋር ትንሽ እንዲመሳሰልልኝ ማለት ነው። በጣም ትልልቅ ማድረግ የለብንም። ኪንዋውን አብስየዋለሁኝ መጀመሪያ ማለት ነው። እና ያው አንድ ብርጭቆ ከሆነ ያው አንድ ብርጭቆ አድርገን ትንሽ ሲፈላልን ትንሽ ቀነስ አድርገን እንተወዋለን። ቀስ ብሎ ይበስላል ማለት ነው። እና ያው ሁሉንም ከከታተፍኩኝ በኋላ አንድ ላይ አቀላቅሎ መብላት ነው። የፈለግነውን dressing መጠቀም እንችላለን። ሎሚ ማዘጋጀት እንችላለን። ሎሚና ነጭ ሽንኩርት እና ያው አንዳንዴም orange ሊያደርጉበት ይችላሉ። አንዳንዱ ደግሞ አለ አይደለ ይሄ አችቶ ማድረግ ይቻላል። ትንሽ olive oil ጋር የፈለጋችሁትን መጠቀም ትችላላችሁ። እና ያው ሁሉንም እንደዛ አድርጌ ከከተፍኩኝ በኋላ ያው አንድ ላይ አቀላቅሎ ኪንዋውን አድርጎ መጠቀም ነው። በጣም ቀላል ነው። እና ደግሞ አቮካዶ ስላለበት አቮካዶ ቅባት ነገር አለው። ያው olive oil ን ባንጠቀም ምንም ችግር የለም። ያው ቅባት ነገር ስላለው አቮካዶ ማለቴ ነው። እኔ ትንሽ አችቶ አድርጌ ነው፣ በቃ ትንሽ ጨውና አችቶ ብቻ ነው የማደርግበት። እና የፈለግነውን አይነት መጠቀም እንችላለን ማለት ነው። አሁን ደግሞ ያው ከሱን ደግሞ እንትን እለዋለሁኝ። ያው ሳጥብ ምን ስል አላሳየኋችሁም፣ ይቅርታ። ያው ይህ ቪዲዮ ከተሰራ ቆይቷል በጣም፣ እና አሁን ድንገት ሳገኘው ብለቀው ለአንድ ሰውም ቢሆን ይጠቅማል ማለት ነው። እና ያው busy ስለሆንኩ ሰሞኑን ይሄን ሳገኝ በቃ ያለቀቀው ብዬ እንትን አልኩ ማለት ነው። እና ያው ድቅቅ አድርጌ ከትፈዋለሁ ማለት ነው። እና በዚሁ ደግሞ አጋጣሚ ሁላችሁም ቪዲዮውን የምታዩልኝ፣ የምታበረታቱኝ፣ share የምታደርጉልኝ ሁላችሁንም ከልብ ከልብ አመሰግናለሁኝ። አላህ ያክብርልኝ። ያው የኪንዋ አይነቱ ያው ነጭም አለው፣ እንደ ቀላ ያለም አለው፣ እንደ ማሽላ ይመስላል። ግን ያው ጣዕሙ በጣም ይለያል ከማሽላ፣ ጣዕሙ ምንም አይገናኝም። እና ግን ያው ትንንሽ መሆኑና ትንሽ እንትን ማለቱ የማሽላ ዘር ይመስላል። እና ይሄንን ደግሞ ያው ይሄ አሁን ምሽምሽ የሚባለው እዚህ ሀገር፣ በኢትዮጵያ ምን እንደሆነ አላውቅም። ግን ያው apricot ይባላል በእንግሊዘኛ። እና ጆዙ ደግሞ ይሄ የሎዝ ዘር ነው። እና ትንሽም እንደ እንትን ነገር እንደ ጣፋጭ ነገርም ይሰጣል ይሄ የደረቀው fruit ማለት ነው። እና ያው የፈለግነውን መጠቀም እንችላለን። ዘቢብም ካለ ምንም ማድረግ እንችላለን። በተለይ እንደዚህ አዘጋጅተን ያው አቮካዶም ሁሉ ነገር ስላለው خلاص የተመጣጠነ ነገር ይሆንልናል ማለት ነው። እና ቀለል ያለ የተመጣጠነ ነገር ይሆናል። ያው በተለይ ደግሞ ኢትዮጵያ ያው ኪንዋ እንኳ ባይገኝ በማሽላ ማድረግ ይቻላል። እና ሰላጣውም አቮካዶም ሁሉም አለ ኢትዮጵያ። በተለይ አቮካዶ በጣም አለ። እንደውም ርካሽ ነው እዚያ ከሌላው ሀገር።
እና ያው የዛሬው እንደዚህ ቀለል ያለ እንትን ነው። ኪንዋውን መጀመሪያ ቀቅየዋለሁኝ። እኔ የተጠቀምኩት ነጭና ቀዩን ነው የተጠቀምኩት፣ የተቀላቀለም አለ። ያው እንዳልኳችሁ ያንን በጣም እንትን ሳይል በአንድ ብርጭቆ ከሆነ አንድ ብርጭቆ ውሃ ይበቃዋል። እና ትንሽ እንተክተክ ማለት ሲጀምር ያው ቅንስ አድርጎ መተው ነው እሳቱን። ከዛ ራሱ በደንብ ይበስላል ማለት ነው። እና ያው ኪንዋ ብዙም የተለየ ጣዕም ነገር የለውም። እንደዚህ የሚያስታውቅ ነገር ብዙም የተለየ ጣዕም የለውም። ያው ማንኛውም ሰው ሊጠቀም ይችላል። ያልሞከራችሁ ካላችሁ በአካባቢያችሁ ካለ ብትሞክሩት በጣም ቆንጆ ነው። እና በተለይ ደግሞ ለሆድ ድርቀት ላለበት ሰው በጣም ቆንጆ ነው። እና ደግሞ የሆድ ድርቀት በቃ እንትን ያለበት ያኔ አንዳንድ ሰው ደግሞ ያው ሆዱ በጣም እንትን ያለ ከሆነ ብዙም ባይጠቀም ጥሩ ነው። ግን ለድርቀት በጣም ቆንጆ ነው። ያው የሰው ይለያያል። ግን ያው እኔ ያው እንደሞከርኩት ከሆነ እንደዛ ነው። እና የዛሬው ቀለል ያለ ምግብ እንደዚህ አድርገን ሰርተነዋል። ከወደዳችሁት share፣ comment፣ like ማድረግ እንዳትረሱ። በጣም ለጤና ጠቃሚ ነው። ብትሞክሩት ደስ ይለኛል። እና እንዳልኳችሁ እኔ ምንም አላዘጋጀሁለትም። ትንሽ በኋላ ላይ ትንሽ እንትን ብቻ ማድረግ ነው፣ خل vinegar አቸቶ የሚባለው ማለት ነው። የቱፋሁ ቆንጆ ነው። ትንሽ አድርጎ እንጠቀማለን። ለምን olive oil ም አለው፣ ቅባት ነገር አለው፣ ከአቮካዶ እናገኛለን። እና ከፈለግንም ሎሚ መጠቀም እንችላለን። የፈለጋችሁን መጠቀም ትችላላችሁ። እኔ ከዚሁ ልሰናበታችሁ። ስላዳመጣችሁኝ በጣም አመሰግናለሁኝ። በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ።